አለይኩም ወራህመቱላሂ ወበረካቱ። ውድ የነዚህ ቤተሰቦች እንደምን ከርማችኋል? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ለውድ እህቶቼ የምትሆን ውድ ስጦታ ይዤላችሁ መጥቻለሁ ማለት ነው። እሱም ስለ
የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ። የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነዚህ ቤተሰቦች እንደምን ከርማችኋል? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ለውድ እህቶቼ የምትሆን ውድ ስጦታ ይዤላችሁ መጥቻለሁ ማለት ነው። እሱም ስለ ሂጃብ ሁልጊዜ ቢወራ ብንሰማው ብናነበው የማይጠገብ ስለ ሂጃባችን ማለት ነው። ውድ እህቶቼ ሰምታችሁ ከተመቻችሁ ካስተማራችሁ ለሌሎች እንዲደርስ share፣ like ማድረግ እንዳትረሱ። እንዲሁም ውድ ወንድሞቼ ለእህቶቻችሁ ለሚስቶቻችሁ አድርሱ ማለት ነው። በእርግጥም መተዋወሳችን እንጂ ሁላችንም በአሁኑ ሰዓት እየተማማርን ነው። መተግበሩ ላይ ዜሮ ሆነናል። አላህ ሂዳያውን ይስጠን ማለት ነው። ኢንሻአላህ ሂጃብ ማለት ወይም ጅልባብ ማለት ምንድን ነው? ምን ማለት ነው የሚል ነው። ሂጃብ ማለት የሴትን አካል ጌጧን ሁሉ የሚሸፍን ልብስ ሲሆን ይህም ከአጅነቢ የሆነችበትን አካል ሰውነቷን ወይም ጌጧን የምታጌጥበት ማንኛውም ነገር እንዳያይ በውስጥ በውጭም ትለብሳለች። የምንለብሰው የሆነ ሂጃብ ነው። ለሴት ልጅ እስልምና ውስጥ ሂጃብ ከግዴታዎች አንዱ ነው። የሂጃብ ወይም ጅልባብ መስፈርቶች፣ አንደኛ መላው ሰውነቷን መሸፈን አለበት። ሁለተኛ ሰፊ እንጂ ጠባብ መሆን የለበትም። ሶስተኛ የወንዶች ልብስ ጋር ሊመሳሰል አይገባም። አራተኛ ሂጃብ በራሱ ጌጥ መሆን የለበትም። አምስተኛ ሽቶ ወይም ሌላ ሽታ ያለው ነገር የተቀባ ሊሆን አይገባም። ስድስተኛ የካፊሮችን ልብስ ሊመሳሰል አይገባም። ሰባተኛ ጠባብ እና ስስ መሆን የለበትም፣ ወፍራም ሰፊ መሆን አለበት። ስምንተኛ የዝና ልብስ መሆን የለበትም። የሂጃብ ጥቅሙ ምንድን ነው? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መታዘዝ አንዱ ነው። ሂጃብ የወንዶችን ልብ በሴት ላይ ከሚፈትኑ ፈተናዎች ይጠብቃል፣ ሴትም ከባዕድ ሰው እይታ ይጠብቃል። ስለዚህም በውስጡ ትልቅ ንጽህና ጥብቅነት አለው። ሁሉን ቻይ የሆነው አላህ እንዲህ ብሏል፣ ብትጠይቁ እንኳ ጥያቄ ቢኖራችሁም እንኳ ከበስተጀርባ ሆናችሁ ጠይቁ ጥያቄያችሁን ብሏል። ሂጃብ ወይም ጅልባብ ባህል ነው ወይስ አምልኮ? እዚህ ላይ ልብ በሉ ውድ እህቶቼ፣ አብዛኛዎቻችን የገጠር ልጆች ከዚህ ከአረብ ሀገር ተሸፍነን ስንሄድ ምንድን ነው የሚሉት ቤተሰብ ወይም ደግሞ ዘመድ ወይም ደግሞ የሀገር ሰው ዘመድ ወገን እኛ ሰላም አንልም ብለን አባያችንን ለብሰን ጅልባባችን አምሮብን ስንሄድ እናንተ የአረቡን ባህል ይዛችሁ እኮ ነው የመጣችሁት ነው የሚሉት አይደለም። ምናልባት ያጋጠመው ሊኖር ይችላል። እኔ ስላጋጠመኝ ነው። ስለዚህም ሂጃብ ምንድን ነው፣ ባህል ነው ወይስ አምልኮ የሚለውንም እዚህ ላይ ልብ እንድትሉ፣ ሂጃብ አምልኮ ነው፣ ወደ አላህ የመቃረቢያ ተግባር ነው እንጂ የባህልና ወግ ጉዳይ አይደለም። ይልቁንም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያዘዙት ትዕዛዝ ጉዳይ ነውና ማድረጉ ወደ አላህ መቃረብ ነው። ስለዚህ እሱን መልበስ አምልኮ እንጂ ባህል አይደለም ይላል ማለት ነው። ውድ እህቶቼ ሁላችሁም በያላችሁበት በሂጃባችሁ በዲነል ኢስላማችሁ ላይ እንዳትደራደሩ ማለት ነው። አላህ ሱብሓነሁ ወተዓላ ከሁላችንም ይሁን የምናጠነክርበት እሱ ሀያል ጌታ ነውና ብርታቱን ይስጠን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።